ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ እንግዲህ በዛሬው ዕለት የእስቴ ዴንሳ ብርጌድ ዘመቻ መምሪያ ኃላፊ የነበረው እስከ ዋና እስከ አጃቢዎቹ ድረስ ማለት ነው እርምጃ ተወስዶበታል። እንዲሁም ደግሞ የሻምበል ብርጌድ አባልም የነበረ አንድ በተመሳሳይ መልኩ እርምጃ ተወስዶበታል። እነዚህና ሌሎችን መረጃዎች ለእናንተ አካተን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በድጋሚ እየጠየቅኩኝ፣ ዘረኝነት ይውደም፣ ሀገራችን ትለምልም እያለ የመንግስትን ሰላም ጥሪ ተቀብሎ መምጣት ውርደት ወይም ሽንፈት አይደለም ማለት ነው። በተለያየ አቅጣጫ ያላችሁ የታጠቃችሁ ወንድሞቻችን መንግስት ያቀረበውን የሰላም ጥሪ ተቀብላችሁ እንድትገቡ በድጋሜ ጥሪያችን እናቀርባለን። ወደ ቀዳሚው መረጃችን ስናልፍ በተለይ እስቴ ዴንሳ ብርጌድ ዘመቻ መምሪያ ኃላፊ የነበረው ሻለቃ ሸጋው እንግዲህ መከላከያ በወሰደው እርምጃ እስከ ወዲያኛው ተሸኝቷል ማለት ነው። በተለይ ይህ ሻለቃ በተለይ የእስቴ ዴንሳ ብርጌድ ዘመቻ መምሪያ ኃላፊ ነው። እንዲሁም ደግሞ የግል ጠባቂ ወይም አጃቢ ነበሩት። እነሱን ጨምሮ ነው እንግዲህ የተሸኙት። እጅግ በጣም የሚገርም ጉዳይ ነው። ስለዚህ ወንድሞቻችን በተለያየ አቅጣጫ ያላችሁ መንግስት ያቀረብላችሁ የሰላም ጥሪ እንድትቀበሉ በድጋሚ እናሳስባለን። በትነት ነው። በተለይ እስቴ ዴንሳ ብርጌድ ማለት በጎንደር አካባቢ ሲንቀሳቀስ የነበረ ነው ሻለቃ ሸጋው ተብሎ የሚታወቀው። እዚህ ጋር በተመሳሳይ መልኩ በተለይ የሻምበልነት ማዕረግ ያለው ባህሩ የሚባለው በተመሳሳይ የአዲስ አለማየሁ ብርጌድ በጎጃም ማለት ነው አባል የነበረ የሻምበልነት ማዕረግም የተሰጠው ኮርክ ተብሎ በሚታወቅ ከተማ ላይ በተነበረው እንግዲህ በኦፕሬሽን ማለት ነው በስተወዲያኛው ተሸኝቷል። ይህ ሰው እንግዲህ በዚህ ኦፕሬሽን ላይ ቁስለኛ እንደነበረና ጃማ ጤና ጣቢያ በሕክምና ሲረዳ ቆይቶ ሳይሳካለት እንደቀረ ነው መረጃው የሚያመለክተው። ስለዚህ ወንድሞቻችን መንግስት ያቀረበውን የሰላም ጥሪ መቀበል ሽንፈት አይደለም። እነዚህ ውድ ህይወታቸውን እያጡ ይገኛል ማለት ነው። በተለይ ይህ የሻምበልነት ማዕረግ ያለው እንዲሁም የሻለቃነት ማዕረግ ያላቸው እነዚህ ወንድሞች በስቴ ብርጌድ አባልም የነበረ እንዲሁም ደግሞ የሐዲስ ዓለማየሁ ብርጌድም አባል የነበሩ እነዚህ ወንድሞች ህይወታቸውን አጧ ማለት ነው። ቀሪ ወንድሞቻችን መንግስት ያቀረበውን የሰላም ጥሪ እንድትቀበሉ በድጋሜ ጥሪያችንን እናስተላልፋለን። ሌላኛው ጉዳይ ደግሞ በሰሜን መጫ ተብሎ በሚታወቀው በመራዊ ከተማ ወረዳ ማለት ነው በአማሪት ቀበሌ ላይ አንድ እንግዲህ ለፋኖ በሞተር በመጠቀም ቲቪኤስ ሞተር በመጠቀም መረጃ ሲያቀብል የነበረ እስከነ ሞተሩ በቁጥጥር ስር ውሏል። ይህ ወንድም እንግዲህ አይነቱ ታያቸው ተብሎ የሚታወቅ ነው። ስለዚህ በሞተር የምትጠቀሙና እነዚህ መሰል ድርጊቶች የምታደርጉ ህይወታችሁን እንግዲህ እንድትታደጉ በድጋሚ መልእክታችን ማስተላለፍ እንፈልጋለን። ወደ ሌላኛው ጉዳያችን ስናልፍ ጣናነሽ ጀልባ ቁጥር 2 ዛሬ እንግዲህ በቡሬ ከተማ ትገኛለች። ከአንድ ቀን ቆይታ በኋላ በባህር ዳር ጣና ሐይቅ ላይ እንግዲህ ትታያለች ማለት ነው። የሁለት ቀን ጉዞ እንግዲህ አንድ ቀን እንደቀራት ነው የሚያመላክተው። በተለይ በዚህ በፊት እንግዲህ ቪዲዮ ሰርተንላችኋል። አማኑኤል ከተማ ላይ እንግዲህ በተደረገው ትንኮሳ እንግዲህ አንድ መስታወት ላይ ጉዳት እንደደረሰ ሰርተንላችሁ ነበር። ነገር ግን ዛሬ በተሳካ ሁኔታ ቡሬ ከተማ ላይ ገብታለች። ስትገባም ደማቅ አቀባበል ተደርጎላታል ማለት ነው። ስለዚህ ከቡሬ ቀጥታ ወደ እንጅባራ፣ ከእንጅባራ ቀጥታ ባህር ዳር እንግዲህ የምትታይ ይሆናል ማለት ነው። ጉዞ እንግዲህ እጅግ ፈታኝ ቢሆንም በተሳካ መልኩ ጫፍ ደርሳለች። በእጅጉ የሚገርምና የሚደነቅ ሁኔታ ላይ እየተጓዘች ትገኛለች ማለት ነው። ነገር ግን ለዚህ ሁሉ እንግዲህ ደማቅ አቀባበል እየተደረገላት እንዲሁም ደግሞ በርካታ ስጦታዎች እየተሰጠ ይገኛል። እጅግ የሚገርም ነው። ስለዚህ በባህር ዳር ላይ በምትገኝበት ላይ እኛ በቪዲዮ ከተያያዥ ቪዲዮዎች ጋር ይዘንላችሁ የምንመለስ ይሆናል። ዘረኝነት ይውደም፣ ሀገራችን ትለምልም። ስለዚህ በተለያየ አቅጣጫ ያላችሁ የታጠቃችሁ የምትንቀሳቀሱ ፋኖ ወንድሞቻችን መንግስት ያቀረበላችሁን የሰላም ጥሪ በድጋሚ እንድትቀበሉ እናሳስባለን። በተለይ በዛሬው ዕለት የሻለቃነት ማዕረግ ያለው ሸጋው እንዲሁም ደግሞ የግል ጠባቂዎች እስቴ ዴንሳ ብርጌድ ዘመቻ መምሪያ ኃላፊ ነው። የእስቴ ብርጌድ ዘመቻ መምሪያ ኃላፊ የሆነው ሻለቃ ሸጋው እስከ ግል ጠባቂው ድረስ ነው እንግዲህ የተሸኘ። ይህ ለሀገርም ለቤተሰብም ለጎረቤትም ትልቅ ኪሳራ ነው። በጣም ኪሳራ ነው። ይህ ወንድም ከመንግስት ጋር ተናቦ ሀገርን ቢያለማ ለሀገር የሚጠቅም ሀብት ነው። ስለዚህ ቀሪ ወንድሞቻችን ለሰላም እጆች ክፍት ናቸው። ለሰላም ቅድሚያ ሰጣችሁ እንድትመጡ በድጋሚ ማሳሰብ እንፈልጋለን። ከጦርነት የሚገኝ ትርፍ የለም። ሰላም ነው ለሀገራችን የሚጠቅም። በጦርነት ያተረፈ ሀገር የለም፣ የተጠቀመም ሀገር የለም። በሰሜኑ ጦርነት እናስታውሳለን። በህወሓትና በሀገራችን በነበረው ከፍተኛ ኪሳራ አስተናግዶ የሄደው የትግራይ ወጣቶችን ህይወት የበላ እንዲሁም የክልሉን ኢኮኖሚ ያደቀቀ፣ ዛሬም በዛ ልቋጭሎ በአማራ ክልል የሚገኘው በፋኖ ታጣቂ ወንድሞቻችን የወጣቱን ህይወት ከመብላት በላይ ደግሞ ኢኮኖሚያዊና ሞራላዊ እንዲሁም ሰብአዊ ኪሳራ እያስተናገደ ይገኛል። ስለዚህ ውድ ወንድሞቻችን መንግስት የዘረጋው የሰላም አማራጭ እንድትጠቀሙ በዚሁ ደጋግመን መልእክት ማስተላለፍ እንፈልጋለን ማለት ነው። ዘረኝነት ይውደም፣ ሀገራችን ትለምልም፣ ሀገራችን ሰላም ያደርግልን። ስለዚህ ጣናነሽ ጀልባ ቀሪ የ2 ቀን ጉዞ ቢበዛ ቢበዛ 2 ቀን ጉዞ ነው። አሊያም ግን ከነገ እንደምትገባ ተስፋ እናደርጋለን። የተሳካ ጉዞ እንዲሆንላት በድጋሚ ማስተላለፍ እንፈልጋለን። ስለዚህ ውድ የቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ዘረኝነት ይውደም፣ ሀገራችን ትለምልም እያለ በሌላ ቪዲዮ እስክንገናኝ subscribe በማድረግ ጠብቁን። በድጋሚ እንመለሳለን ማለት ነው። እዚህ ጋር እየይዘ ማሳሰብ የምንፈልገው በትናንትናው ዕለት የተመለከትነው አሳፋሪ ድርጊት እንግዲህ በጣናነሽ ጀልባ ላይ የተደረገው ድርጊት፣ ይሄ አይነት መሰል ድርጊቶችን በእጅጉ እናወግዛለን። እቺ ጀልባ በሀገራችን ብቻ ሳይሆን ለክልላችን ከፍተኛ ሚና የምትጫወት ነች። የክልል ሀብት ነች። እንግዲህ ለአንድ ሰብ ወይም ግለሰብ ሀብት አይደለችም። ስለዚህ የታጠቃችሁ ወንድሞቻችን እንደዚህ አይነት ድርጊት እጅግን የሚያሳፍር ድርጊት ነው። ስለዚህ ይህን መሰልና ድርጊት እባካችሁ ምክራችንም ትዝብታችንም አሳፋሪ የሆነው በዚሁ ማሳሰብ እንፈልጋለን። እንደዚ አይነት ድርጊት እንድትቆጠቡ፣ ምክንያቱም የክልል ሀብት ነች። ክልሉ የሚጠቀምበት ማህበረሰቡ የሚገለገልበት ነው። ወይም የአንድ ሰብ ግለሰብ ወይም የመንግስት ተቋም አይደለም፣ የህብረተሰብ ሀብት ነው። ስለዚህ ሁላችን ልንጠብቀው ዘብ ልንቆምለት ያስፈልጋል ማለት ነው። እንደዚህና መሰል ድርጊቶችን መቆጠብ ያለብን። በሌላ ቪዲዮ እስክንገናኝ አዲስ የሆናችሁ subscribe በማድረግ ጠብቁን። መልካም ቆይታ።